ሰላም የተከበራችሁ አድማጮቻችን፣ ኬንያ ናይሮቢ ከሚገኘው ስቱዲዮ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ጀምረዋል። በዛሬው ፕሮግራማችን ባገኙት አጋጣሚ ከሀገር እየተሰደዱ ነው ስለሚባሉት የትግራይ ተወላጆች፣
የዴንማርክን መንግስት ገንዘብ እንደ ጡረተኛ እየተቀበልኩ እየኖርኩ ነው።
በዓለም አቀፍ የሳይንስ ውድድር ለፍጻሜ ስለደረሰው ኢትዮጵያዊ፣
My interest in science and technology started when I was really young.
ለቴክኖሎጂ ፍቅር ያደረብኝ ገና ሕፃን ሳለሁ ነው። አባቴ የኮምፒውተር ስልተ ቀመሮችን ማለትም coding ሲሰራ ሳይ እኔ መሞከር እፈልግ ነበር።
እንዲሁም የአውሮፓ ህብረት ከሰሜን ኢትዮጵያ ጋር በተያያዘ ስላወጣው መግለጫም ዘገባ አካተናል። ይህንን ፕሮግራም በአጭር ሞገድ በሳተላይትና በፌስቡክ ማግኘት ትችላላችሁ። ግብዣችን ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ ነው። የኤርትራ ወታደሮች ወደ ትግራይ ገብተው ጥቃት ከፍተዋል የሚሉ ሪፖርቶችን ተከትሎ ያለውን ጦርነት የበለጠ ያባብሰዋል ሲል የአውሮፓ ህብረት አሳሰበ። የአውሮፓ ህብረት ሁሉም ወገኖች ማንኛውንም ወታደራዊ መፍትሄ ወደ ጎን አድርገው ለህዝቦቻቸው ጥቅም ሲሉ ወደ ሰላም ጥረቱ እንዲመለሱ በድጋሚ ያሳስባል ሲሉ የህብረቱ የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል ተናግረዋል። የትግራይ ኃይሎች በኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተባቸውና ከባድ ውጊያ ከኤርትራ ጋር በሚያዋስኗቸው አካባቢዎች መካሄዳቸውን ከሰሞኑ ተናግረዋል። የኤርትራ ጦር ከተከዜ እስከ ኢሮብ ባለው በሁሉም ግንባሮች መጠነ ሰፊ ጥቃት እንደከፈቱ የተናገሩት የህወሀት ቃል አቀባይ አቶ ጌታቸው ረዳ በተጨማሪም የኢትዮጵያ መከላከያና የአማራ ኃይሎች ተሳትፈዋል ሲሉ ከሰዋል። ይህንንም በተመለከተ ከኢትዮጵያም ሆነ ከኤርትራ መንግስት እስካሁን የተባለ ነገር የለም። በኢትዮጵያ ያለውን የእርስ በእርስ ጦርነት በሰላም ለመቋጨት እየሞከሩ ያሉት የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር የኤርትራ ወታደሮች ድንበር አቋርጠው ወደ ትግራይ ክልል መግባታቸው አሜሪካ ታውቃለች ማለታቸው ይታወሳል። ማይክ ሀመር የኤርትራ ጦር ከድንበር ማዶ የሚያደርጋቸውን እንቅስቃሴዎች ስንከታተል ቆይተናል ካሉ በኋላ ይህንኑ የኤርትራ እንቅስቃሴ አገራቸው እንደምታወግዝ ተናግረዋል። ለሰብአዊ እርዳታ አቅርቦት አመቺነት ሲባል በተፋላሚ ወገኖች መካከል ተደርሶ የነበረው የተኩስ አቁም ባለፈው ነሐሴ ወር አጋማሽ ላይ ከፈረሰ በኋላ በተለያዩ አካባቢዎች ውጊያ ማገርሸቱ ሲነገር ቆይቷል። የኢትዮጵያ መንግስትና የትግራይ ኃይሎች ጋብ ብሎ ለነበረው ጦርነት እንደ አዲስ መቀስቀስ አንዳቸው ሌላኛቸውን ይከሳሉ። በትግራይ በተቀሰቀሰው ጦርነት ኤርትራ ከኢትዮጵያ መንግስት ጋር በመተባበር ከትግራይ ኃይሎች ጋር ስትዋጋ ስለመቆየቷ ይሰማል። በ2013 ዓ.ም ጥቅምት ወር መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሹ ጦርነት የአስር ሺዎችን ሕይወት በመቅጠፍ በሚሊዮኖች የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ ስለማስከተሉ ይነገራል። ኢትዮጵያዊው አቤል አሰፋ በዓለም አቀፍ የሳይንስ ውድድር ለመጨረሻ ፍጻሜ ደረሰ። ብሬክስሩ የተሰኘው ግብረሰናይ ድርጅት በየዓመቱ የሚያዘጋጀው በዚህ ውድድር በዘንድሮ ዓመት የ18 ዓመቱ ኢትዮጵያዊ ተማሪ አቤል አሰፋ ከ2400 ተወዳዳሪዎች በተደረገ ብርቱ ፉክክር ለመጨረሻው ዙር የውድድሩ ምርጥ 15 ውስጥ ተካተዋል። ስለ ውድድሩ አቤልን ጠይቀነው ነበር።
ብሬክስሩ ያዘጋጀው ውድድር የ90 ሰከንድ የሳይንስ ቪዲዮ ውድድር ሲሆን ጥልቅና ውስብስብ የሆኑ የሂሳብ፣ የሳይንስና የፊዚክስ ጽንሰ ሀሳቦችን ፈጠራ በታከለበት አሳታፊ፣ ተጨባጭ እንዲሁም በዘርፉ እውቀት የሌላቸው ሰዎች በቀላሉ ሊረዱት በሚችሉት መንገድ ማቅረብ ነው። በዚህ ዓመት ውድድር 2400 ተወዳዳሪዎች አመልክተው ነበር። ምርጥ 15ቱ ከተመረጡ በኋላ የሚያሸንፈው ተወዳዳሪ 250 ሺህ ዶላር የትምህርት ዕድል ሽልማት፣ ለፈጠራ ስራ ያነሳሳ የሳይንስ መምህር ወይ መምህርት ደግሞ የ50 ሺህ ዶላር ሽልማት እንዲሁም አሸናፊው ትምህርት ቤት የ100 ሺህ ዶላር ሽልማት ይበረከትላቸዋል።
አቤል በዚህ ውድድር ላይ ይዞ የቀረበው የድምፅ ሞገድ ጽንሰ ሀሳብ ላይ ትኩረት ያደረገ ቪዲዮ ነው። ሳይንሱ noise cancellation ይባላል። በድምፅ ላይ ተደርበው የሚገቡ ሌሎች ድምጾችን እንዴት ማጥፋት እንደሚቻል የሚያስረዳ ነው።
Noise cancellation is a miracle.
ለዚህ ውድድር ያነሳሳው ገና በልጅነቱ ያደረበት የቴክኖሎጂና የሳይንስ ፍቅር እንደሆነ ይናገራል።
My interest in science and technology started when I was really young.
ለቴክኖሎጂ ፍቅር ያደረብኝ ገና ሕፃን ሳለሁ ነው። አባቴ የኮምፒውተር ስልተ ቀመሮችን ማለትም coding ሲሰራ ሳይ እኔ መሞከር እፈልግ ነበር። ወላጆቼ እንዴት መስራት እንዳለብኝ ያሳዩኝ ነበር። ሕፃናት ሊሰሯቸው የሚችሉትን coding ኦች እንድሰራ ያግዙኝ ነበር። ከዚያም ራሴን በማስተማር ችግር ፈቺ የሆኑ መተግበሪያዎችንና game ኦች መስራት ጀመርኩ። በዚህ ለዘርፉ ፍቅር እያደረብኝ መጣ። ለመጀመሪያ ጊዜ የሰራሁት የተጻፈ ጽሑፍን በማንበብ ወደ ተፈለገው ሌላ ቋንቋ በመለወጥና ተጠቃሚው የመረጠው ቋንቋ በድምፅ የሚያነብ ፒክስፒክ የተሰኘ መተግበሪያን ነው። ከዚያ በኋላ ደግሞ የተለያዩ መተግበሪያዎችንና virtual reality game ኦችን ሰርቻለሁ።
Projects like a virtual reality game, like Maze Game.
እናቱ ውባየሁ ዘውዴም አቤል በርካታ የፈጠራ ሀሳቦች እንዳሉትና ብዙ ጊዜ በሚያነሳቸው ሀሳቦችም እንደሚደነቁ ትናገራለች።
በጣም ብዙ innovative idea ዎች አሉት። ይገርመናል። Drive እያደረግን የሆነ ቦታ ስንሄድ ያያል። ይሄ ለምን በዚህ መልኩ አይሰራም ብሎ የሚሻሻልበትን መንገድ solution ያመጣል። ወይም ደግሞ ያልተሰራ ነገር ከሆነ እንደዚህ ነገር ቢሰራ ይላል። አንዳንዱ የሆነ የልጅ እንትን የሚመስለንና ዝም ብለን የምንተወው አለ። ግን ከተወሰኑ ዓመታት በኋላ አንድ ጆርናል ላይ ወይ ምናምን paper ወጥቶ ሳይንቲስቶች ወይ research ሲሰሩበት ወይ ምናምን እናገኘው እንደነግጣለን።
አቤል በቀለም ትምህርቱም ጎበዝ ተማሪ ነው። በሁሉም የትምህርት ደረጃዎቹ ከፍተኛ ውጤት ነው ያስመዘገበው። በዘንድሮ ዓመትም ስታንፈርድ ዩኒቨርሲቲን መቀላቀል ችሏል።
I got straight A's all throughout high school.
የሁለተኛ ደረጃ ትምህርቴን ሳጠናቅቅ ሁሉንም A ነው ያመጣሁት። Advanced Placement የተባለው ፈተና በሁሉም የትምህርት አይነቶች A ነው ያመጣሁት። በዚህ ዓመትም ስታንፈርድ ዩኒቨርሲቲ ገብቼ የኮምፒውተር ሳይንስ እያጠናሁ ነው።
I'll be studying computer science there.
አቤል በትምህርቱም ሆነ በፈጠራ ስራዎቹ ስኬታማ እንዲሆን እንዴት ነው የምትደግፉት ያልናት እናቱ ውባየሁ ይህንን ብላለች።
እኔም ራሴ computer science ባለሙያ ነኝ። ኮምፒውተር ባለቤቴም እንደዛው ነው። ግን ስራ ትቼ ቁጭ ብዬ ልጆቹን ነው ማሳድገው። በዛ ላይ focus ማድረግ ፈለግኩ። ልጆቹን በደንብ መቅረጽ ፈለግኩ። ሁሉን ነገር ከ academics ኡ ጀምሮ social ላይ ያላቸውን እንትን ሁሉንም ነገር ብቻ support ማድረግ እንዳለብኝ፣ በደንብ መቅረጽ እንዳለብኝ ሙሉ ጊዜን ያው ሲፈልጉኝ አለሁ። የቤተሰብ አብሯቸው መሆን፣ support መደረግ እና የሚፈልጉትን ነገር፣ አሁን ይሄ የፊልም ስራ ምናምን ይወዳል። እሱ ላይ የሚፈልገውን ነገሮች እንገዛለታለን። ድሮን ምናምን አሁን በደንብ አለው፣ ይገዛለታል። Birthday ምናምን እንትን ነው ፈልገው ይላል እና useful የሆኑ ነገሮች ነው የሚገዙለት። እነዛን ይጠቀምባቸዋል እሱ።
አቤል ገና በልጅነቱ ያገኘውን እውቀትና የትምህርት ልምድ ራሴ ብቻ ልደግበት አላለም። ከደብረ ማርቆስ ዩኒቨርሲቲ ጋር በመተባበር ከ100 በላይ ለሚሆኑ የሁለተኛ ደረጃ ትምህርት ቤት ተማሪዎች ድረገጽ እንዴት መስራት እንደሚቻል በዙም እውቀቱን አካፍሏል። በመጨረሻም ስለ ወደፊት ህልሙ ይህንን ብሎናል።
For the short term, I'm going to be studying computer
በአጭር ጊዜ እቅዴ በስታንፈርድ ዩኒቨርሲቲ ኮምፒውተር ሳይንስ ማጥናት እፈልጋለሁ። ከዚያም ያገኘሁትን እውቀት ከሰዎች ጋር የፈጠርኩትን ትውውቅ ይዤ ወደ ኢትዮጵያ በመመለስ በተማርኩት ዘርፍ ቴክኖሎጂን በመጠቀም ያሉትን ችግሮች መፍታት እፈልጋለሁ። ችግሮችን ለመፍታት መፍትሄ መፈለጊያ መንገድ ስለሆነም ነው ኮምፒውተር ሳይንስ መማር የፈለግኩት።
And finding new ways to solve problems. That's why I really love it.
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኡጋንዳ የኢቦላ ቫይረስ መቀስቀሱ ይፋ ከተደረገ በኋላ የምስራቅ አፍሪካ ሀገራት የጤና ማስጠንቀቂያ እያወጡ ነው። የታንዛኒያ፣ ኬንያና ሶማሊያ መንግስታት ቫይረሱን ለመከላከል የሚውሉ አፋጣኝ እርምጃዎችን እየወሰዱ ነው ተብሏል። ሰሜን ኮሪያ ለሩሲያ መሳሪያ እየሸጠች ነው የሚለውን የአሜሪካ ሪፖርት አስተባበለች። ሩሲያ መሳሪያ ለማከማቸት ወደ ሰሜን ኮሪያ ፊቷን አዙራለች የሚለው የአሜሪካ ሪፖርት ተከትሎ ነው ሰሜን ኮሪያ ይህንን ምላሽ የሰጠችው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ ሉዓላዊ ሀገርን በመውረሯ ዓለም ተገቢውን ቅጣት እንዲቀጣት ያሻል ሲሉ ተናገሩ። ዜሌንስኪ ይህንን ያሉት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ነው። የሊባኖስ ባንኮች የመንግስታት የጸጥታ ኃይሎች አስፈላጊውን ጥበቃ አላደረጉም በሚል ላልተወሰነ ጊዜ ዝግ ሆነው እንደሚቆዩ የሀገሪቱ ባንኮች ማህበር ገለጸ። ደንበኞች ባለፈው ሳምንት እንዳይንቀሳቀሱ የተደረገው የቁጠባ ሂሳብ ለማግኘት በኃይል ታግዘው ገንዘባቸውን የመውሰድ ድርጊት መበርከታቸውን ተከትሎ ነው ይህ እርምጃ የተወሰደው። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ ይደርስብናል ባሉት ጫና ምክንያት የተለያዩ የትግራይ ተወላጆች ባገኙት አጋጣሚ ከሀገር እየተሰደዱ እንደሆነ ይነገራል። በዓለም አቀፉ የቀይ መስቀል ማህበር የስልጠናና ይዘት ማበልጸግ ኃላፊ የሆኑት አቶ ጌትነት አጽባ ባለፈው ዓመት ጥቅምት ወር ላይ ከሌሎች አምስት ባለሙያዎች ጋር ለስልጠና ወደ ዴንማርክ ተልከው ነበር። ኮፐንሃገን ውስጥ ለ2 ሳምንታት ያህል የተሰጠውን ስልጠና ካጠናቀቁ በኋላ ግን ሌሎች ባልደረቦች ሲመለሱ ጌትነት እዚያው ቀርተዋል። ለምን?
ኣብዚ ንክተርፍ ምኽንያት ዝኾነኒ ከምቲ ዝፍለጥ ኣብ
እዚህ እንድቀር ምክንያት የሆነኝ በዚህ ጊዜ በተለይ በ2013 በጥቅምትና ህዳር ከትግራይ ውጭ የሚኖሩ የትግራይ ተወላጆች ላይ እስር፣ መጎሳቆልና ጥቃት ይደርስ ነበር። በዚህም ምክንያት በተለይ በአዲስ አበባ የሚኖሩ በርካታ የትግራይ ተወላጆች ይታሰሩ ነበር። የወንድሜ ልጅና በጣም የሚወዷቸው ጓደኞቼም ታስረው ነበር። እኔም የእነሱ እጣ ፋንታ ሊደርሰኝ እንደሚችል ስለተገነዘብኩና ሰዎችም ስለሚነግሩኝ እዚሁ ለመቅረት ወስኛለሁ። አሁን ባለሁበት ሁኔታ የዴንማርክን መንግስት ገንዘብ እንደ ጡረተኛ እየተቀበልኩ እየኖርኩ ነው። በፊት በነበረኝ ስራና ኃላፊነት አንጻር ነገሩ አእምሮ የሚነካ ነው። ቢሆንም እዚህ ቢያንስ ሰላም አለ። በሰላም ወጥቼ በሰላም መግባት እችላለሁ። የአእምሮ እረፍት አለኝ።
ሰላም ወፂኤ ይኣቱ፣ ናይ ኣእምሮ ዕረፍቲ ኣለኒ።
ስማቸው እንዲጠቀስ ያልፈለጉና በአንድ የፌዴራል ዩኒቨርሲቲ ውስጥ ተባባሪ ፕሮፌሰር የነበሩና ሌላ የኮሌጅ አስተማሪ የነበረ የትግራይ ተወላጅ ይፈጸም ነበር ካሉት ማንነትን መሰረት ያደረገ በደል በመሸሽ ከሀገር ለመሰደድ መገደዳቸውን ይናገራሉ።
ናይ ትግራይ ተቃለስቲ እንድሕር ጦርነት ተኸፊቶም እንድሕር ንእሽተይ ወቂዖሞም።
ጦርነቱ ሲከፈት የትግራይ ታጋዮች ትንሽ ካጠቁ በበቀል አዲስ አበባ ያሉ የትግራይ ተወላጆችን ያስራሉ፣ ያንገላታሉ። አሁን የትግራይ ተወላጅ ሆኖ ወደ አዲስ አበባ መመለስ ማሰብ በጣም ከባድ ነው። እናም ወደ ሄድኩበት ቦታ ከመሄድ ውጭ አማራጭ አልነበረኝም። ምርጫ ስላልነበረኝ ነው ተሰድጄ የወጣሁት። ተመልሼ ወደ ሀገር የምገባበት ሁኔታ ቢኖር ኖሮ ስደትን አልመርጥም ነበር።
ተመሊሰ ኣብ ዓደይ ክነብር ዝኽእል ኩነታት ተትዝል ነይሩ ስደት ኣይመረፅኩን።
ብፍላይ ኣብ መወዳእታ ከባቢ ሕማቕ ዝበሃል ግዜ ኢና ኣሕሊፍና።
በተለይ ወደ መጨረሻ አካባቢ መጥፎ የሚባል ጊዜ ነበር ያሳለፍነው። ለእኔ ብቻ ሳይሆን በአጠቃላይ ለትግራይ ተወላጆች ጥሩ ድባብ አልነበረም። ብዙዎች ይታሰሩ ነበር። በተለያዩ ተቋማት የሚሰሩ ሰዎች ከስራቸው ይባረሩ ነበር። እኔም በዚህ ምክንያት ስራዬን አጥቻለሁ። ይህ እኔና ቤተሰቦቼን ጨምሮ የብዙ ሰዎችን ሕይወት ጎድተዋል። ከዚያም በኋላ ስራ ማግኘት አልቻልኩም። በዚያ የተነሳ ጥሩ ጊዜ አልነበረኝም። በአጠቃላይ ከሀገሬ የመውጣት ፍላጎት አልነበረኝም።
ኣነ ብሓፈሻ ካብ ዓደይ ክወፅእ ምንም ዓይነት ድሌት ኣይነበረን።